ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የቆስጣን ጠቀሜታ ነው የምነግራችሁ። በነገራችን ላይ ቆስጣ እንግዲህ በጣም በርካታ ሰዎች ትመገባላችሁ። ብዙ ሰው ግን ቆስጣ ሲመገብ ለየትኛው የሰውነት ክፍሉ ምን አይነት ጠቀሜታን ከቆስጣ እንደሚያገኝ ብዙ ሰው አያውቅም። በቆስጣ ውስጥ ምን ነገሮች አሉ? ቆስጣ ስንመገብ ሰውነታችን ምን ጠቀሜታ ያገኛል? አበሳሰሉስ እንዴት ነው? በነገራችን ላይ በተለይ በተለይ ብዙ ጊዜ ማስተውለው ቆስጣ ብዙ ሰዎች ሲያዘጋጁ በጣም የተሳሳተ የአበሳሰል አይነትን ነው የሚከተሉት። ይሄ ደግሞ በጣም የቆስጣን ጠቀሜታ እንድታጡት ነው የሚያደርጋችሁ። ስለዚህ ቆስጣ ራሱ ስናዘጋጅ እንዴት መሆን አለበት፣ መቼ እንመገበው፣ በአጠቃላይ ዛሬ እስቲ ስለ ቆስጣ ማወቅ ያለባችሁን መሰረታዊ ነገሮች እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንደዚሁ እንዲደርስና ይሄን መረጃ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ በቆስጣ ውስጥ ምን ምን ነገሮች አሉ የሚለውን ነገር ስንመለከት ቆስጣ ውስጥ እንግዲህ ከፍተኛ ፋይበር እናገኛለን፣ ፕሮቲን እናገኛለን፣ እንደዚሁም ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ፣ ቫይታሚን ኬ እናገኛለን። ከዛም ባለፈ እነ ማግኒዚየም፣ ካልሽየም፣ ፖታሲየም፣ iron፣ selenium እንደዚሁም ደግሞ የተወሰነ beta carotene እንደዚሁም manganese በዚህ በቆስጣ ውስጥ እናገኛለን። እንግዲህ እነዚህ ሁሉ የዘረዘርናቸው በቆስጣ ውስጥ የታጨቁ ለሰውነታችን አስፈላጊና ጠቃሚ የሆኑ ግብአቶች እንዴት ከቆስጣ እናገኛለን፣ የትኛውስ ለየትኛው ይጠቅማል የሚለውን እንመልከት። በመጀመሪያ ቆስጣ ስንመገብ የምናገኘው አንደኛው ትልቁ ጠቀሜታ ከአይን ጤንነት ጋር ተያይዞ ነው። ምክንያቱም እዚያውን ከዘረዘርኩላችሁ ነገሮች ውስጥ ለአይናችሁ ጤንነት የሚሆኑ መሰረታዊ ነገሮች አሉ። አንደኛ ቫይታሚን ኤ አለው ብያችኋለሁ። ቫይታሚን ኤ ለአይናችን አስፈላጊ ከሆኑ ቫይታሚኖች አንደኛው ነው። ሌላው ምንድነው ያልኳችሁ beta carotene አለው ብያችኋለሁ። በተመሳሳይ beta carotene ም ለአይናችን በጣም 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 አስፈላጊ ነው። ከሱ ባለፈ ደግሞ እዚህ ቆስጣ ውስጥ የምናገኘው zeaxanthin የተባለ የ antioxidant አይነት አለ። ይሄም የ antioxidant አይነት ከአይናችን ምስሎች ጋር በተያያዘ፣ ከእይታ መጠን ጋር በተያያዘ በጣም ትልቅ ጠቀሜታን ይሰጠናል። ስለዚህ ቆስጣ ስትመገቡ ከምታገኟቸው ጥቅሞች ውስጥ አንደኛውና መሰረታዊው የአይናችሁን ጤንነት እየጠበቃችሁ ነው። የእይታ መጠናችሁን እያሰፋችሁ እያስተካከላችሁ ነው። ይሄ ከአይን ጋር ተያይዞ ትልቅ ጥቅም ይሰጣችኋል። ሌላኛው ሁለተኛው ማንሳት የምፈልገው በተለይ በተለይ ከዚህ ከስኳር ህመም ጋር ተያይዞ፣ በነገራችን ላይ ለ type 2 የስኳር ህመም የመጋለጥ እድላችሁ በጣም እየቀነሰ እንዲሄድ ያደርጋል። አሁን ቆስጣ በምትመገቡበት ጊዜ በተለይ ኢንሱሊን ጤናማ ስራ እንዲሰራ ያደርጋል። የኢንሱሊን ምርት ሰውነታችሁ ላይ ጤናማ እንዲሆን ያደርጋል። ኢንሱሊን በተሻሻለ መጠን ሰውነታችሁ ላይ ስራውን እንዲሰራ ያደርጋል። ይሄ ኢንሱሊን ላይ የሚደርሰውን ጫና በመቀነስ ያስተካክላል። ይሄ ኢንሱሊናችሁ በጤናማ መንገድ ስራውን ይሰራል ማለት ደግሞ በተለይ በተለይ ከ type 2 የስኳር ህመም ጋር ተያይዞ ትልቅ እገዛ ያደርጋል ማለት ነው። በነገራችን ላይ የስኳር ህመምተኞችም ቆስጣን በደንብ መመገብ መቻል አለባችሁ። ቆስጣ ስትመገቡ ስኳራችሁን ለማስተካከል ይረዳል። ይሄ በየጊዜው ከፍ ዝቅ እያለ እንዳትቸገሩ የማረጋጋት የማስተካከል ስራን ይሰራል። ሌላ ቆስጣን ማንሳት የምፈልገው ከልብ ጤንነት ጋር ተያይዞ ነው። እንግዲህ ቅድም በተለይ ከላይ የነገርኳችሁ ሁለት መሰረታዊ ነገሮች ፖታሽየምና ማግኒዥየም ነግሬያችኋለሁ። እነዚህ ሁለት ነገሮች በተለይ በተለይ ደግሞ ትልቁ ጠቀሜታቸው ምንድነው? ግፊትን ያስተካክላሉ። አሁን ልባችን ላይ ትልቅ ጫና ከሚያሳድሩ ነገሮች፣ ልባችንን ለተለያዩ የልብ የጤና ችግሮች ከሚዳርጉ ነገሮች አንዱ ከፍተኛ የደም ግፊት ነው። ሰውነታችን ላይ የተረጋጋ ግፊት ከሌለ፣ ሰውነታችን ላይ ያለው የግፊት መጠናችን ከፍተኛ ከሆነ ሄዶ ልባችን ላይ ትልቅ ጫና ያሳድራል፣ ለልብ ህመም ይዳርገናል። ታዲያ ይሄ ቆስጣን ስትመገቡ በውስጡ ያለው ፖታሽየም፣ ማግኒዥየም ከዚህ ከደም ዝውውር ጋር ተያይዞ ያለውን ስራ ስለሚሰራ፣ ግፊታችንን ስለሚያስተካክል ልብ ላይ ያለውን ጫና ይቀንሳል። ይሄ ልባችን ጤናማ እንዲሆን ያደርጋል። እሱ ብቻ ሳይሆን በዚህ በቆስጣ ውስጥ ፋይበር እንዳለውም ነግሬያችኋለሁ። በተለይ በተለይ ፋይበር እንግዲህ ኮሌስትሮልና የስኳር ጭማሪ ሰውነታችሁ ስር እንዳይኖር የመከላከል ስራን ይሰራል። እነዚህ ሁለት ነገሮችም ለልብ ጤና እንቅፋቶች እንደሆኑ ይታወቃል። ይሄ አሁን ኮሌስትሮል፣ መጥፎ የኮሌስትሮል ይሄ LDL የምንለው መጥፎ የኮሌስትሮል አይነት ሰውነት ላይ ከፍ ሲል ልብ ላይ ነው ሄዶ ጫና የሚያሳድረው። እሱ ቀነሰ ማለት በተዘዋዋሪ የልብ ጤንነታችሁም ይሻሻላል ማለት ነው። የስኳር ጭማሪም እንዳይፈጠር እንደዚሁ ይሄ በቆስጣ ውስጥ የምናገኘው ፋይበር ይረዳል ማለት ነው። ስለዚህ በተዘዋዋሪ ምንድን ነው ግፊታችሁን ያስተካክላል፣ ስኳራችሁን ያስተካክላል፣ ለልብ ህመም ያለባችሁን ተጋላጭነት ይቀንሳል። እነዚህ ታዲያ እጅግ በጣም ከቆስጣ የምናገኘው ትልቅ ጠቀሜታ ነው ማለት ነው። ሌላ በዚህ በቆስጣ ውስጥ ቫይታሚን ኬ እንዳለ ነግሬያችኋለሁ። እንግዲህ ቫይታሚን ኬ በሁለት ከፍለን ነው የምንመለከተው። ይሄ ከእንስሳ ተዋጽኦ የሚገኙ ቫይታሚን ኬዎች አሉ። እንደዚሁ ይሄ ቫይታሚን K1፣ ቫይታሚን K2 ብለን በሁለት ነው የምናያቸው። ይሄ በተለይ በተለይ ከእንስሳ ተዋጽኦ የሚገኘው ቫይታሚን K2 ነው። ይሄ ከእጽዋት ደግሞ የምናገኛቸው ቫይታሚን K1 አለ። እንግዲህ ቫይታሚን K2 ከእንስሳ ተዋጽኦ እናገኘዋለን። ቫይታሚን K1ን ከዚህ ከእጽዋቶች እናገኘዋለን። ታዲያ ቆስጣ ውስጥ የምናገኘው ቫይታሚን K1 ነው ማለት ነው ከእጽዋት የምናገኘው። ይሄ ትልቁ ጠቀሜታው ከምን ጋር ተያይዞ ነው? ከአጥንት ጤንነት ጋር ተያይዞ እጅግ በጣም ትልቅ ጠቀሜታ ይሰጣል። እሱ ብቻ ሳይሆን የደም መፍሰስን ይከላከላል። በተለይ ብዙ ሰዎች ይሄ የደም መፍሰስ ችግር እንደሚያስጨንቃችሁ በጣም እንደዚህ አይነት ነገሮች የሚደጋገምባችሁ ሰዎች አላችሁ። ቆስጣ በደንብ ተመገቡ። ይሄ በቆስጣ ውስጥ ያለው ቫይታሚን K1 የደም መፍሰስን የመከላከል ስራ ይሰራል። ለአጥንት ጤንነት በጣም አሪፍ ነው። ይሄ አጥንት መሳሳት ችግር እንዳይገጥማችሁ ከአጥንት ከመገጣጠሚያ ህመሞች ጋር ተያይዞ እንዲህ እንዲህ አይነት ነገሮችን ይከላከላል እና ቫይታሚን K1 ለዚህ መታወቅ አለበት። በነገራችን ላይ ይሄ ቆስጣ ውስጥ ያለው ፋይበር ሌላ ማወቅ ያለባችሁ በተለይ ከአንጀት ጤንነት ጋር ተያይዞ ነው። አሁን አንጀት ውስጥ ላሉ ጠቃሚ ባክቴሪያዎች እንደ ምግብነት የሚያገለግላቸው አንደኛውና ዋነኛው ፋይበር ነው። ይሄ ከምን ጋር ይያያዛል? ከብዙ ነገሮች ጋር ለምሳሌ ክብደት መቀነስ የምትፈልጉ ሰዎች ይሄ ፋይበር ይረዳቸዋል። የደም ውስጥ ስኳር ጭማሪን ይከላከላል። አላስፈላጊ ኮሌስትሮልን ይከላከላል። ይሄ ከአንጀት ከሆድ ዕቃ ጤና ጋር ተያይዞ እንደዚሁም ደግሞ የሆድ ድርቀት ካለባችሁ እንደዚሁ የሆድ ድርቀትን ይከላከላልና ቆስጣ ውስጥ የምታገኙት ፋይበር እጅግ በጣም ትልቅ ስራን ይሰራል። ከአጥንት ጋር ነግሬያችኋለሁ። እነ ካልሽየም፣ ማግኒዥየም፣ ቫይታሚን K1 የአጥንት መሳሳትን ይከላከላል። ለአጥንት ጤንነት በጣም ጥሩ ነው ማለት ነው። እንግዲህ ይሄን ሁሉ ጠቀሜታ የምናገኘው ቆስጣን በመመገብ ነው። እዚህ ጋር መናገር የምፈልገው ቆስጣ ስትመገቡ በጣም አታብስሉት። አሁን በእኛ ሀገር በተለይ ቆስጣ በጣም ብዙ ቦታ ላይ በስሎ ብዙ እሳት ከነካው በኋላ ነው የሚበላው። ይሄ ጥሩ አይደለም። ቆስጣ የተወሰነ እሳት ካስነካችሁት በቂ ነው። በጣም ሙሙት እስኪል ድረስ በጣም እሳት እስኪገባው ድረስ ማቆየት የለባችሁም። እነዚህ ያየናቸው ሁሉ ጠቀሜታዎች ይጠፋሉ ማለት ነው። ስለዚህ በጣም ሳታበስሉ የተወሰነ ብቻ አብስላችሁ ቆስጣን ብትመገቡ እነዚህን ጠቀሜታዎች ታገኛላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።